ወበእንተሰ ይእቲ ዕለት ወይእቲ ሰዓት አልቦ ዘየአምራ፣ ያችን ዕለት የሚያውቃት የለም። ኢመላእክተ ሰማይ፣ የሰማይ መላእክትም ቢሆኑ፣ ወኢወልድ፣ ደቂቀ አዳም፣ የአዳም ልጆችም ቢሆኑ ያችን ዕለት አያውቋትም በሚል ርዕስ እንነጋገራለን። የተከበራችሁና የተወደዳችሁ በቅድሚያ ሊቃውንተ ቤተ ክርስቲያን፣ በውጭም በግቢም ያላችሁ የክርስቶስ ቤተሰቦች፣ ምእመናንና ምእመናት፣ ወጣቶች፣ ሕፃናት ጭምር እንደምን አረፈዳችሁልን? እንደምን አደራችሁ? እንኳን ደህና መጣችሁ። እግዚአብሔር አምላካችን በሰዎችና በመላእክት መመስገን ፈቃዱ የሆነ አምላካችን ዛሬም ዘወትርም የተመሰገነ ይሁን። የዛሬው ወንጌላችን በማቴዎስ ወንጌል ምዕራፍ 24 ከቁጥር 36 ጀምሮ ያለ ኃይለ ቃል ነው። ስለ ዕለተ ምጽአት፣ ክርስቶስ የሚመጣባትን ዕለት ፍጡራን ማያውቋት መሆኑን የሚገልጥ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁልጊዜ በምሳሌ ያስተምራልና እንግዲህ ያው ለነጋዴዎች በወርቁም በብሩም፣ ለገበሬዎች ደግሞ በዘርና በመሬቱ በተለያየ፣ ለእናቶች ሳይቀር እንዲሁ በቡሃቃውም በዱቄቱም በማስተማር፣ በምሳሌ ማስተማር የተለመደ ነው በጌታችን ማለት ነውና ዛሬ ያስተማረው ወንጌል ስለ ዕለተ ምጽአት፣ ዕለተ ሞታችንን ማናውቅ መሆናችንን ነው የሚነግረን ማለት ነው ይህ ወንጌል። ታዲያ ከዛ በፊት ዕለታችንን ወይም ደግሞ ዕለተ ሞታችንን የማናውቅ ከሆነ ቅድመ ዝግጅቱ ምን መሆን እንዳለበትም የሚገልጥ ነው ማለት ነው ይህ ወንጌል። ወበእንተሰ ይእቲ ዕለት ወይእቲ ሰዓት አልቦ ዘየአምራ ኢመላእክተ ሰማይ ወኢወልድ ዘእንበለ አብ ባሕቲቱ ይላል። ያችን ዕለት ማንም ሰው አያውቃትም ይላል። ዕለቷን ምንሞትባትን ዕለት ማለቱ ነው። ኢመላእክተ ሰማይ ማለት የሰማይ መላእክትም ቢሆኑ ካልተገለጠላቸው፣ ነቢያት ሐዋርያትም ቢሆኑ ቢበቁ እስከ ከዊነ እሳት፣ እስከ ነጽሮተ ሥሉስ ቅዱስ፣ ሥላሴን እስከ ማወቅ ማለትም እስከ ማየት ድረስ እስከ ጠፈር ቢያዩ አለ እግዚአብሔር የገለጠላቸውን ነው። እና አልተከፈተም መሰለኝ። ስለዚህ መላእክትም ቢሆኑ፣ ኢወልድ ሲል ደግሞ ደቂቀ አዳም፣ ከዚህ ላይ ለስጋ ሰጥቶ ሲናገር፣ ስለ ወልድ ሲናገር ቅድመ ተዋሂዶ አላዋቂ የነበረ ስጋን ለዛ ሰጥቶም ሲናገር ያዙ ያዙ እንጂ። ስለዚህ ቅድመ ሁኔታ እንደሚገባ ዕለታችንን የማናውቅ መሆናችንን በዚህ ቃል ያስጠነቅቀናል። ምዕመናን፣ ያችን ዕለት ያችን ሞት የሚመጣባት እኔ የምመጣባትን ዕለት አታውቋትምና ካለ በኋላ ወበከመ አይኅ፣ በኖህ ጊዜ እነሆ የጥፋት ውሃ እስኪመጣ ድረስ ማንም እንዳላወቀ አለ። ይህን ታሪክ በኖህ ዘመን የተደረገ ታሪክን ክርስቶስም ጠቅሶታል። በሕገ ልቡና የተነገረ የተደረገ ነው። እምቅድመ ማየ አይኅ አለ፣ ከጥፋት ውሃ በፊት ይበልዑ ወይሰትዩ ያወስቡ ወይትዋሰቡ፣ ይበሉ ይጠጡ ያገቡ ይጋቡ ይባዙ እንደነበረ አለና ወኢያእመሩ እስከ አመ ቦአ ኖህ ውስተ ንፍቀ ታቦት። ኖህ ወደ መርከብ እስከሚገባ እግዚአብሔር ነግሮት የጥፋት ውሃ ሊመጣ ነውና ወደ መርከቡ ግባ ብሎ እስኪነግረው ድረስ በዛ ዘመን የነበሩ ሰዎች እንዳላወቁ አለ። አያችሁት? ዛሬ ስለ ጽድቅ፣ ስለ ወንጌል ጉዳይ፣ ስለ መንግስተ ሰማያትና ስለ ገነት፣ ስለ ሲኦልና ስለ ገሃነም አሁን የማያውቁ ዝም ብለው ብቻ በእጃቸው ጥበብ እየሰሩ ውለው የሚገቡ አሉ ማለት ነው። ምእመናን አያችሁት? ኖህ እስከተከፈለለት እስከዛ መርከብ ወይም እስከተዘጋጀለት መርከብ እስኪገባ ድረስ ያላወቁ ነበሩ። እስከ አመ መጽአ ማየ አይህ ወአጥፍአ ኩሎ፣ የጥፋት ውሃ መጥቶ ዓለሙን ደምስሶ እስከሚያጠፋው ድረስ አለ የማያውቁ ነበሩ አለ። እንዲያው ቢያውቁም እንኳን ያልተጠቀሙ ነበሩ። እግዚአብሔር ለአባታችን ለኖህ በዛን ዘመን፣ በእውነት ነው ምላችሁ ምዕመናን፣ ዛሬም ቢሆን እግዚአብሔር አንድ ጊዜ ቃል ኪዳን ስለገባ ከኖህ ጋራ እንከሰ ኢያማስና ለምድር በማየ አይህ፣ እንግዲህ ምድርን በጥፋት ውሃ አላጠፋትም ማለት በሙቅና በቀዝቃዛ ውሃ በኖህ ዘመን እንዳጠፋዋት እችን ምድር አላጠፋትም። ምክንያቱም ሰውነን በየኃጢአቱ ቆይቼ ቆጥሬ ቆጥሬ መዝግቤ በመጨረሻ ፈርድበታለሁ እንጂ በኖህ ዘመን ወይም በሰባ ትካት በድሮ ሰዎች ባደረኩት መዓት መሬትን እንደገና አልቀስፋትም። ክብር ይግባው ለአምላካችን። ይህ ባይኖር ኑሮ ምዕመናን ተደምሰን ጠፍተን ነበረ። እንደኛ ኃጢአት ብዛት፣ በዓለም እንደሚሰራው ኃጢአት ብዛት እኛ እንጠፋ ነበረ። ነገር ግን በቃል ኪዳኑ ይህን የነገረው ለኖህ ነበረ። በኦሪት ዘፍጥረት ምዕራፍ 9 ቁጥር 12 ላይ እሰይም ቀስትየ በውስተ ደመና እንከሰ ኢያማስና ለምድር፣ እነሆ ምድርን እንደገና በቀዝቃዛና በሙቅ ውሃ እንዳላጠፋት እነሆ ቀስቴን በደመና አድርጌ አሳይሃለሁ አለው ይላል። ያቺ ቀስት ማን ነው የምንላት? ምዕመናን በተለምዶ ምንላት አላል? የማርያም ምንድን ነው ምንል? መቀነት ምንላት። የማርያም መቀነት ብለን የምንናገራት ያቺ አስተውሉልኝ። ዛሬም ቢሆን ደመና ዞር ባለ ጊዜ ከበድ ሲል ያቺ ትታያለች። ያችን ቀስት እመለከታታለሁ። ያን ተመልክቼ የኖህን ቃል ኪዳን ማለትም ለኖህ የገባሁለትን ቃል ኪዳን አስባለሁ። ምን ያህል ቸርነት ነው ምዕመናን፣ ምን ያህል ርኅሩህ ነው እግዚአብሔር በእውነት። ስለዚህ አስበዋለሁና ደርሼ አላጠፋም። ኃጢአቱን ግን ሳይናዘዝ ሳይናገር ከካህን ጋር ሳይገናኝ ዝም ብሎ ቢኖር ኃጢአቱን ቆጥሬ ቆጥሬ በመጨረሻ ፍርዱን አመጣለሁ እንጂ ዕለታዊ መዓትን አላመጣም ብሎ ስለተናገረ ነው። በኦሪት ዘፍጥረት ምዕራፍ 8 ላይም እንዲህ ይላል፣ እነሆ እንግዲህ ሰው ከትንሽነቱ ጀምሮ ክፉ ነውና አለ። ቸርነቱ በጣም የሚገርም እኮ ነው። ሰው ከትንሽነቱ ጀምሮ ክፉ ነውና፣ ስለዚህም በየጊዜው አለ መዓልትና ሌሊት ይፈራረቅለታል አለ። ብርድ፣ ቀዝቃዛና ሙቀት፣ መዓልትና ሌሊት በየጊዜው በጋና ክረምት እየተፈራረቀለት እንዲሄድ ፈቃዴ ነው አለ። ይሄ ነው አቁሞን ያለ ምዕመናን። እንደኛ ኃጢአት ቢሆን ኖሮ ጠፍተን ነበር። ታዲያ ሳንሰማ ጠፋን፣ ሳናውቅ ጠፋን እንዳይሉ እግዚአብሔር ምን አደረገ? ወዳጁን ኖህን መከረው። እባክህ ንገራቸው፣ ለእነዚህ ሕዝቦች ንገራቸው፣ አንተ በሕጌና በትእዛዜ ጸንተሃል። ስለዚህ እነሱ ግን ከዕለት ወደ ዕለት የሚሰሩት ኃጢአት ከባድ ነው፣ አሳዝኖኛልና ንገራቸው ብሎታል። እንዲያውም ምልክትም አሳያቸው እየሰራህ። በዚህ ሰዓት ለኖህ ከገነት ቀላል ቀላል እንጨቶችን የሚያመጡ መላእክት ታዘውለት ቀላል ቀላል የሆነውን እንጨት አምጥተው መርከብ ስራ አሉት። መርከቡ ምንድን ነው? ከጥፋት ውሃ የሚንሳፈፍበት ወይም የሚድንበት። አያችሁት? ዛሬ ሰው መርከብ ይሰራል አይደለ? አሁን ጠበብቱ መርከብ ሲሰሩ እናያለን። ያ መርከብ ማን ነው የሰራው? እግዚአብሔር በኖህ አድሮ የሰራው ነው። ለኖህ የገለጠው ምስጢር ነው። አዲስ የመጣ ጥበብ የለም ምእመናን። ጥበባት ሁሉ ከእግዚአብሔር እጅ የተገኙ ናቸው። እና ስራ ስትሰራ ሊጠይቁ ይችላሉ። ምን ልታደርግ፣ ምን እያደረግክ ነው ሊሉ ይችላሉና ሲጠይቁ መልስላቸው ብሎ እንዲሁ በከንቱ አስተምሯቸዋል። በየጊዜው ግን አልተመለሱምና ሕጉን አልጠበቁም። ኖህ ብቻ ከነሚስቱ ከነ ሶስቱ ልጆቹ ከነ የሶስቱ ልጆቹ ሚስቶች ስምንቱ የሱ ባለቤት ጭምር ስምንቱ ብቻ ሕጉን ሲጠብቁ ጠቅላላ ዓለሙ ሁሉ በሙሉ እንደ ዛሬው ዘመን ክዷል። በዚህ ሰዓት ነው ቀላል ቀላል እንጨት ከገነት እያመጡ ሰጡት መላእክት። ይኸው ስራ ብለው ምስጢሩን አሳዩት። ሰራ። ሲሰራ እነዛ ሰብአ ትካት፣ ትካት ማለት ትርጉሙ ድሮ ማለት ነው። የድሮ ሰዎች ተሰብስበው መጡና ምን እያረክ ነው ብለው ጠየቁት። እኔማ እግዚአብሔር በእኛ ኃጢአት ተቆጥቷል፣ በእናንተ ኃጢአት። ስለዚህ በመርከብ ትድናለህ፣ ከዚህ ድምሳሴ ታመልጣለህ ስላለኝ የምድንበት ከጥፋት ውሃ የምተርፍበትን እነሆ መርከብ ስራ ብሎ እየሰራሁ ነው አለ። መቼ በስንት ዘመን ነው አመጣለሁ ያለ አሉ። በ120 ዘመን። ልብ በሉ ምዕመናን፣ በ120 ዘመን። እንዴ መልካም ነው አሉ። በ120 ዘመን ከሆነ 100ውን መጨፈሪያ እናደርገዋለን፣ በ20 ዓመት ንስሐ እንገባለን። እግዚአብሔር እድሜያችንን እንዳይታወቅ አድርጎ የሰወረበት ምክንያት ለዚህ ነው። ብናውቅ ኑሮ ከፋፍለን ለኃጢአት፣ ከፋፍለን ለመጨፈሪያ፣ ከፋፍለን እንግዲህ አንድ ሰው 100 ዓመት ተሰጥቷል ተብሎ ቢነገረው ምን ያደርጋል? 90ውን ዓመት ለጭፈራ አድርጌ 10ዋን ዓመት ኧረ አንዲት ዓመትም እንጃ መስጠቱ እንዲያው መንፈቅ ይሰጠው እንደሆነ እንጂ። ስለዚህ በ120 ዘመን ነው የሚመጣ መዓቱ ብሎኛል ብሎ ኖህ ነገራቸው። እነሱ ጊዜውን ስለነገራቸው መልካም ነው እንግዲያስ 100ውን የመጨፈሪያ አዎ በዚህ ዓለም የመደሰቻ ዘመን አድርገን ስናበቃ በ20ው ንስሐ እንገባለን አሉ። ይገርማችኋል። እንኳን 100ው ይላል፣ እንኳን 100ው 20ው ዘመን ሳይፈጸም መዓተ እግዚአብሔር መጣ ይላል። ወገኖቼ ዛሬስ እኛ ቀጠሮ አንሰጥም እንዴ? እንሰጣለን እኮ። ቁረቡ እባካችሁ፣ ከዚህ በኋላ ወደ እግዚአብሔር ቅረቡ፣ ኑ እባካችሁ ተብሎ ሲነገር ገና ነኝ እኮ እኔ እንላለን። ገና ነኝ እኔ እኮ ገና 60 ዓመቴ ነው፣ 50 ዓመቴ እኮ ነው ገና እንላለን። ነገር ግን አምላካችን ምን ብሏል? በርዕሳችን ላይ ያችን ዕለት የምትመጣበት ማለት ሞቲቱ የምትመጣበት ጊዜ አይታወቅም፣ ዕለቲቱ አትታወቅም አይደል ያለን። ዛሬ ሰዎች ንስሐ ግቡ ሲባሉ ገና ነኝ ሲሉ ምንድነው? ምን ከማን ጋር ቃል ገብተዋል? መቼስ ሞት አልመጣም በዚህ ጊዜ ላይ ሊላቸው አይችልም፣ አይልምም። ስለዚህ ለምንድን ነው ዕለቱ ማይታወቅ ከሆነ፣ ሰዓቱ ማይታወቅ ከሆነ የሰው ልጅ ለምንድን ነው ማይጠነቀቀው ነው መልእክታችን። ይገርማቸዋል። እነዚህ ሰዎች አስተውሉ። የባሰ የበለጠ ሰዓቱ ሲነገራቸው በ120 ዘመን ነው መመጣ ብለዋል ሲላቸው መልካም ነው። እንኳን ዘመኑን ግልጥ አረክልን። መቶውነን እንደ ልባችን እንቆይበታለን፣ በ20ው ንስሐ እንገባለን አሉ። በዚህ ሰዓት ግን እግዚአብሔር 20ው አሁንም ቢሆን ይላሉ አባቶቻችን፣ አሁንም ቢሆን ሰው እጠገናለሁ ብሎ አይሰበርም ይላሉ። ሰው እጠገናለሁ ብሎ መሰበር ይችላል እንዴ? አይቻልም። ስለዚህ ለኃጢአት ቀጠሮ የሚሰጥ ሰው አሁንም ቢሆን አዎ እያወቀ ኃጢአት ቢሰራ ለምንድን ነው ምሰራ ሲሉት ንስሐ ገባበታለሁ ቢል ሰምታችሁ አታውቁ? አዎ እንሰማለን እኮ። ንስሐ ገባለሁ ግድ የለም ይሄ ንስሐ ነገ ገባበታለሁ ይላል። አይገባም እኮ። ቢገባም መልካም ነው። ቸር አይደል እግዚአብሔር? ለንስሐም እኮ የተወሰነ ጊዜ ይሰጠው ነበር፣ ግን ንስሐ አይገባም። ስለዚህ አባቶቻችን ሊቃውንት ምን ይሉታል መሰላችሁ? ንስሐ ገባለሁ ብሎ ኃጢአት መስራት አሉት እጠገናለሁ ብሎ እንደ መሰበር ነው ይሉታል። ስለዚህ የሰው ልጅ ቀጥታ ብቻ ኃጢአቱ ሲታወሰው ኃጢአቱ ትዝ ሲለው ዛሬ ሂጄ ለአባቴ ነግሬ ይሄን ዕዳዬን አው አስወግጄ መምጣት አለብኝ ብሎ ቀጥታ መምጣት ይችላል እንጂ ለኃጢአት ቀጠሮ መስጠት የለበትም ብለው። ለዚህ ነው እንግዲህ ለኃጢአት ቀጠሮ መስጠት ስለማይቻል በ120 ዘመን ነው ምመጣ ብለዋል ወይም ማመጣ መዓቱን ብለዋል ሲላቸው፣ ተመልከቱ፣ ዘመኑን ሲያውቁት የበለጠ ምን አደረጉ? መቶውነን ለመጨፈሪያ ኃጢአት ለመስሪያ፣ 20ውን ደግሞ ንስሐ መግቢያ አሉት። እግዚአብሔር ግን ለኃጢአት ቀጠሮ አይሰጥምና ገና 20ው ዓመት ሳይመጣ ሳይሞላ ይላል ከላይ እነሆ ቀዝቃዛ ውሃ ከታች አዎ በሰባ ከምድር በሰባ መሬቱን ቀደደው ይላል። ከሰማይ ደግሞ በሰባት ቀዳዳ አብጅቶ ከሰማይ እንደ በረዶ የሚቆረጣጥም ውሃ ከምድር ደግሞ እንደ እሳት የሚልጥና የሚግጥ ውሃ ሁለቱንም አደባልቆ አጠፋቸው ይላል። ለዚህ ነው አምላካችን እግዚአብሔር ኢያእመሩ ያለው እስከ አመ ቦአ ኖህ ውስተ ንፍቀ ታቦት፣ አዎ እስከ አመ መጽአ ማየ አይህ ወአጥፍአ ኩሎ። እነሆ በዛ ዘመን የነበሩት አለ ጌታ ሲያስተምር፣ ሰው ሆኖ በአጭር ቁመትና በጠባብ ደረት እየተመላለሰ ሲያስተምር ምን አለ? እንደነዛ ሰዎች ቀጠሮ እንዳትሰጡ እያለ ነው ያስተማረው። እነዛ ኖህ ወደ ተሰጠው ወደ መርከቡ እስኪገባ ድረስ እንዳላወቁት አለ። ወእስከ አመ መጽአ ማየ አይህ ወአጥፍአ ኩሎ፣ የጥፋቱም ውሃ መጥቶ ዓለሙን እስከሚደመስስ ድረስ እንዳላወቁት እንደነዛ እንዳትሆኑ አስተማረ። ይገርማቸው። ይህን ካለ በኋላ ምን አለ? በሕይወታችን የሚኖረውን ነገር አነሳ። አሚሃ ይህልው ክልኤቱ ውስተ አሐዱ ገራህት አለ። ለምሳሌ አለ ሁለት ሰዎች በአንድ እርሻ ያርሳሉ። ከኔ ጋር ናችሁ ምዕመናን? እንዲህ አለ ነው ሲያስጠነቅቀን፣ ሁለት ሰዎች በአንድ እርሻ ያርሳሉ አለ። አሐደ ይነስኡ፣ አንዱን በሞት ይወስዱታል፣ ወካልኦ የሐድጉ፣ አንዱን ደግሞ በሕይወት ይተውታል። እነማን ናቸው? ሥላሴ። አሁን በአንድ ላይ ወንድማማቾች ወይም ጎረቤቶች፣ ገበሬዎች በአንድ ላይ እያረሱ እያለ አለ ጌታ ሲያስተምር፣ አንዱን በሞት ሥላሴ ይወስዱታል፣ እንወስደዋለን አለ። አንዱ ይቀራል አለ። በዚህ ሰዓት አለ ምን መሆን አለበት? ይሄ ጓደኛዬ እኮ ከኔ ጋር አብረን ስናርስ ነበረ። እነሆ ጓደኛዬ በሞት ተነጠቀብኝ፣ ይሄ ሞት ነገስ እኔን ያጣኛል ይወስደኝ የለም ብሎ ይጠንቀቅበት ይላል። አያችሁት? ምእመናን። ቀጠለና ምን አለ? ወክልኤቲ የሐርጻ ውስተ አሐዱ ማሕረጽ አለ። ደግሞ ለእናቶቻችን አመጣ። ምን አለ? ሁለት ሴቶች በአንድ ወፍጮ ይፈጫሉ አለ ጌታ በምሳሌ ሲያስተምር። እንዴት አድርገው? ወፍጮውን አንድ ላይ አድርገው፣ ወይም ደግሞ እንደ ባለጸጋ ወፍጮ ቋቱነን ሰፊ አድርገው ሁለት ሴቶች በአንድ ላይ ይፈጫሉ አለ። አሐተ ይነሥኡ፣ አንዲቱን በሞት ሥላሴ ይወስዷታል አለ ጌታ። ወካልእታ የኀድጉ፣ አንዲቱን ደግሞ በሕይወት ይተዋታል። ይሄ ማለት ያቺ ተነጥቃ ጓደኛዋ፣ አብረው የሚፈጩ የነበሩት ጓደኛዋ በሞት ተነጥቃ ስትሄድ፣ ትናንትና የኔ እህት አብራ ከዚህ ወፍጮ እየፈጨን አልነበረም? እነሆ እሷን በሞት ጠርቶ ወሰዳት አይደለም እንዴ? ይሄ ሞት እኔንስ ይተወኛል እንዴ ብላ የእህቷን ሞት አስባ፣ አዎ እሷም እንድትጠነቀቅ ብሎ አንዲቱን በአንድ ጊዜ ሳይወስድ አንዲቱን ነጥቆ ወስዶ አንዲቱን ደግሞ ንስሐ እንድትገባ ያስጠነቅቃል። እንግዲህ ይህን ይልና አምላካችን እግዚአብሔር አስተምሮ በመጨረሻ ምን ይላል? ትግሁ እንከ ይላል። ትግሁ፣ እባካችሁ እንግዲህ ትጉ። ይህን አስተምሬያችኋለሁ በሁለቱ ነገሮች። እባካችሁ ትጉና ጸልዩ። አዎ እንዳይመጣባችሁ ይሄ ሞት። እስመ ኢተአምሩ ጊዜ ይመጽእ በሐዳስ ባለቤት፣ ባለቤት እኔ የምመጣበትን ጊዜ አታውቁትምና ተጠንቀቁ ይለናል። እግዚአብሔር ለጥንቃቄ ያብቃን ምዕመናን፣ ለንስሐ ሞት ያብቃን። ተጠንቀቁ ይላል። ሶበሰ የአምር ባለቤት ጊዜ ይመጽእ ሰራቂ አለ። አሁን አንድ ሰው ብሎ በምሳሌ ያስተምራል። አሁን አንድ ሰው ሌባ የሚመጣበትን ጊዜ ቢያውቅ ኑሮ፣ አዎ እምሃለወ፣ በጠበቀ ቤቱን ኑሮ አለ። በእርግጥ ሌባው ስለበዛ ዛሬ ቤታችንን እንጠብቃለን። አጥረንም የእሳት አጥር ማዘጋጅተን እንጠብቃለን። ይሄ ለየትኛው ነው? ለምድራዊ ሌባ ነው። ለሞትሳ፣ ለሰማያዊው ሌባ ሞትስ ጥበቃ አድርገንለታል? አላደረግንም። ምክንያቱም የሚመጣበትም ጊዜ አይታወቅም። የእሱ ጥበቃው ምንድን ነው? ተዘጋጅቶ መቆየት፣ ንስሐ መግባት፣ ከካህን ጋር መገናኘት፣ ይሄ ነው ጥበቃው። የሞት ጥበቃ ይሄ ነው። በቃ ያ ሌባ አለ፣ ያ ባለቤት ሌባ የሚመጣበትን ቀን ቢያውቅ ኑሮ አስቀድሞ ይጠነቀቅ ነበረ። ነገር ግን ባላወቀበት መጥቶ ናሱን አፍርሶ ግድግዳውን ምሶ መጥቶ ቤቱን ይዘርፍበታል፣ የራሱንም ሕይወት ሊያጠፋው ይችላል። ስለዚህ ምን አለ? ትግሁ እንከ፣ እንግዲህ እናንተ ተግታችሁ ጠብቁ ይለናል። ብፁዕ ገብር ዘመጺኦ እግዚኡ ይረክቦ ዘከመዝ ይገብር አለ። ይህን ካለ በኋላ ጠብቆ የሚኖረውን ምስጋና ይሰጠዋል እግዚአብሔር። ነገር ግን ጌታዬ ይመጣል ብሎ ተጠንቅቆ ንስሐ ገብቶ እየጠበቀ የሚቆይ ሰው ግን ንዑድ ክቡር ነው አለ። ንዑድ ክቡር ነው አለ። የሚጠብቅ፣ ንስሐ የሚገባ፣ የሚጠነቀቅ፣ የሚገባውን የሃይማኖት ስራ የሚሰራ እሱ ንዑድ ክቡር ነው ካለ በኋላ፣ ነገር ግን አለ ያ ውእቱ ገብር ያለው ያ አገልጋይ፣ ያ ምእመን ማለት ነው። ይጐነዲ አቲወ እግዚእየ አይ ወይበልዕ ምስለ ሰካርያን አለ። ያ ሰው ግን አለ ሲያስጠነቅቅ ተመልከቱ። ያ ሰው ግን ያ ምእመን ማለቱ ነው። አይ አቲወ እግዚእየ፣ ጌታዬ መምጣትን ይዘገያል ብሎ አስተውሉ ይህን ቃል። ጌታዬ የሚመጣበት ጊዜ ገና ነው ብሎ አለ። ወይበልዕ ምስለ ሰካርያን፣ ወይሰቲ፣ ይበልዕ ወይሰቲ ምስለ ሰካርያን፣ ከሰካራሞች ጋራ የሚበላ የሚጠጣ፣ ገንዘቡን ለነዳያን ሳይሆን ለዟሪና ለአዝማሪ ሰጥቶ የሚጨርስ እሱ አለ። በቃ አያችሁት? ምጽዋትም እኮ ያለ አግባብ የሚሰጥበት ነገር የለም። ምዕመናን፣ ይሄ ወንጌል የሚለው እንደዛ ነው። እቼም እንግዲህ እኛ ብዙ ጊዜ በዚህ ዓለም ደስ የሚለን ለዝና ብሎ መስጠት ነው። አዎ ለዝና፣ አዎ የሆነ ነገር፣ የሆነ ድርጅት፣ የሆነ ነገር ሲደረግ ለዝና ብለን አሁን ብዙ ጊዜ የተለመደ ነገር አለ። በተለይ በቤተ ክርስቲያን ይሄም ተለምዷል። ያ ካልተነገረልን፣ ያ የሰጠነው ነገር ካልታወጀልን በአዋጅ ካልተነገረ ለማምጣት ማንሞክርም ሁሉ እንኖራል። ይህ ስህተት ነው። አዎ ያ ሰው አለ እኮ፣ ያ ሰው ግን ጌታዬ የሚመጣበት ጊዜ ገና ነው ብሎ ከሰካራሞች ጋር እየበላ አለ፣ ነዳያን እየተራቡ አለ። ደግሞ እዛ አያይዞ ነዳያን እየተራቡ እየተጠሙ ብቻውን ከዟሪ ከአዝማሪ ጋር እየበላ እየጠጣ ገንዘቡን ቢጨርስ አለ ወይመጽእ እግዚኡ በማእከል አለ፣ በጊዜ ወበጊዜ ኢያእመረ፣ ጌታው አለ እነሆ ባላወቀውና ባልጠረጠረው ሰዓት ይመጣበታል በመካከል አለ፣ ወይሰጥቆ እማእከሉ ይላል። እንግዲህ በአጭር ጊዜ እድሜውን ይቀንስበታል አለ። ይህ ሰው የሰው እድሜው የተሰጠው የተለየለት ሰዓት አለው። ከ1 ጀምረን እስከ 20 ዓመት ነፋስ ይባላል። ከ20 ዓመት እስከ 40 የእሳትነት ዘመን ይባላል። ከ40 እስከ 60 የውሃነት ዘመን ይባላል። ከ60 እስከ 80 መሬት እንባላለን። ስለዚህ ይህ ሰው ይላል እዚህ ላይ ሲተረጉመው፣ ይህ ሰው 40 ዘመን ተሰጥቶት እንደሆነ በ20 ይወስደዋል። አያችሁት? 40 ተሰጥቶት እንደሆነ በ20 ይቀንሰዋል። ሰው በልጅነቱ የተቀሰፈ ምን ሆኖ ነው የምንለውን አናውቅም አይደለም እንዴ? ከዛ ደግሞ አለ በ60 ዓመቱ ሊሄድ የነበረ በ40 ያነሰዋል አለ። በ80 ሊሞት የነበረ በ60 እድሜው ይወስደዋል። ወይሰጥቆ እማእከሉ ነዋ። በመካከል ዘመኑ ይወስደዋል፣ ይቆርጠዋል ይላል። ስለዚህ ምን ይሆን አለ? ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። ምዕመናን፣ እድሜም እኮ የሚሰጥ ከእግዚአብሔር ነው። አሁን ብዙዎች አባቶች እገሌ የሚባሉ፣ አቶ ገሌ የሚባሉ ወይም ወይዘሮ ገሌ፣ እማዬ ገሌ የሚባሉ 100 ዘመን ነበሩ፣ 90 ዘመን ነበሩ እንላለን። እድሜ ዝም ብሎ ይገኛል ይመስላችኋል? በቅንነት በየዋህነት ሁልጊዜ ከእግዚአብሔር ጋር በመኖር ብቻ ነው ይህ ሀብት ሊገኝ የሚችለው። ይኸው መጽሐፍ ነገረን። እድሜ የሚገኘው፣ ሀብት የሚገኘው፣ በቃ ብዙ ዘመን መኖር ሕይወትም የሚጠበቀው አለ እነሆ እንግዲህ በደግነት በየዋህነት ነው። ሁሉም የሚገኘው ከእግዚአብሔር ነውና ምን አለ ታዲያ እሱ? ትግሁ እንከ ወጸልዩ፣ ተግታችሁ ጸልዩ አለ። ከመ ኢትባኡ ውስተ መንሱት፣ ወደ ፈተና ወደ መከራ እንዳትገቡ ተግታችሁ ጸልዩ ብሎናልና ያችን ዕለት የምትመጣበትን ሞቱን የሚያዝበትን ቀን አታውቁትምና ተግታችሁ ጸልዩ የሚል ወንጌል ነው በዛሬው ዕለት የተነበበልን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰብ እናስብበት። ብዙ ጊዜ እኛ እንዲያው ይህ ቸለልተኝነት ብዙ ጊዜ ያጠቃናል። ከአባቶቻችን ጋር አንገናኝም፣ አንመካከርም፣ አንፋቀርም። ብዙ የሚጎለን ነገር አለ። ለዚህ ነው ጸሎታችን፣ ልመናችን፣ ድካማችን ሁሉ ከእግዚአብሔር አዎ ደርሶ መፍትሄ እንዳያሰጠን ያደረገው ይህ ስለሆነ ቅዱስ መጽሐፍ እንደነገረን እነሆ ሰዓቷንና ዕለቷን አታውቁምና ተግታችሁ ጸልዩ በርቱ እንዳለን ሁላችንም ተግተን ጸልየን እነሆ ንስሐ ገብተን ቅዱስ ሥጋውንና ክቡር ደሙን በልተን ጠጥተን የመንግስቱ ወራሾች እንድንሆን እግዚአብሔር ይርዳን።